በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኙትን አንጋፋዎቹን የሆለታና የጅማ ግብርና ምርምር ማዕከላትን ጨምሮ ሌሎች የግብርናና የእንስሳት ምርምር ማዕከላት በድምሩ ከ312 ሄክታር በላይ የመሬት ይዞታቸውን በመነጠቃቸው ሕልውናቸው ለአደጋ እንደተጋለጠ ተነግሯል። የምርምር ማዕከላቱ የግብርና ሀብቶችን በጥናትና ምርምር በመደገፍ ከፍተኛ አስተዋጽኦ የሚያበረክቱ ቢሆንም የመሬት ይዞታቸውን እያጡ መሆኑ በስራቸው ላይ እንቅፋት እየፈጠረ ነው ሲል የግብርና ጉዳዮች ቋሚ ኮሚቴ ገልጿል።
በአንዳንድ ክልሎችና ከተማ አስተዳደሮች ያሉትን የግብርና ምርምርና የእንስሳት ብዜት ተቋማት የመሬት ይዞታቸው በከተማ አስተዳደሮች እየተነጠቀ ይገኛል። እነዚህም ተቋማት ለአገልግሎት የሚጠቀሙባቸውን የምርምርና የብዜት ማዕከላት በስራቸው ያሉትን ንዑስ ማዕከላት መሬታቸውን እያጡ ሕልውናቸው ለአደጋ ተጋልጧል። ለአብነት ቋሚ ኮሚቴው በቅርቡ ባደረገው የክትትልና ቁጥጥር እንደተመለከተውና ተቋማቱ በሰጡት መረጃ መሰረት አንጋፋዎቹ ማዕከላት የሆለታ፣ የጅማ፣ የቁልምሳ፣ የቢሸፍቱ ማዕከላትና ሌሎችም በጠቅላላው ወደ 312 ሄክታር የምርምር መስሪያ መሬታቸውን የተነጠቁና በስጋት ላይ ያሉ ናቸው። ሚኒስቴር መስሪያ ቤቱ ከሚመለከታቸው መንግስት አካላት ጋር በመነጋገር ዘላቂ መፍትሄ ለመስጠት ምን እየሰራ ነው?
የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባው የግብርና ሚኒስቴርን የ2017 ዓ.ም የ6 ወራት የዕቅድ አፈጻጸም ሪፖርት በገመገመበት ወቅት የአፈር ማዳበሪያና የምርጥ ዘር አቅርቦት እጥረት እንዲሁም የስርጭት ችግር አሁንም አርሶ አደሮችን እየፈተኑ ያሉና አሳሳቢ ሆነው የቀጠሉ ጉዳዮች መሆናቸውን የምክር ቤቱ አባላት አንስተዋል። ችግሮቹ ዘላቂ መፍትሄ እንዲሰጣቸው ሚኒስቴሩ እያከናወናቸው ስላሉ ስራዎችም ተጠይቋል።
ሚኒስቴር መስሪያ ቤቱ ወደ ክልሎች የተጓጓዘው የአፈር ማዳበሪያ ፈጥኖ ወደ አርሶ አደሮች እጅ እንዳይደርስ ያደረጉ ተግዳሮቶች ላብነት ብልሹ አሰራር፣ ፍትሐዊ ያልሆነ ስርጭትና ቅድሚያ የሚፈለገው የማዳበሪያ አይነት ዳፕ፣ የዘር ጊዜ ጠብቆ አለመድረስ የመሳሰሉትን ችግሮች በመፍታት ወደ አርሶ አደሮች እጅ እንዲደርስ ለክልሎች የቅርብ ክትትልና ድጋፍ በማድረግ በኩል ምን እየተሰራ ነው?
ለምሳሌ እንደ ጅማ ዞን በርካታ የበቆሎ ምርት በጣም የሚታወቅበት ዞን ነው። ከሌላ ዞን ነው የሚመጣ ማለት ነው፣ ወይ ከሌላ ክልል ነው የሚመጣ እና እነዚህ ነገሮችን ምርቶቹ የሚመርቱበት አካባቢ ላይ አምራቾችን ማብዛት ያልተቻለበትና ችግሩን መፍታት የማይቻልበት ለምንድን ነው ነው አንድ። ሁለተኛ ደግሞ የሚያቀርቡ አካላቶች ደግሞ ኃላፊነት የማይወስዱበት ሁኔታ ስለምንድን ነው በጊዜ ካላቀረቡ?
የግብርና ምርምር ተቋማት የይዞታ ማረጋገጫ ሳይኖራቸው ለረጅም ጊዜ በመቆየታቸው ሳቢያ ይዞታቸውን እየተነጠቁ መምጣታቸውን የግብርና ሚኒስትሩ ዶክተር ግርማ አመንቴ አረጋግጠው የመሬት ጥያቄ በክልሎች የሚመለስ በመሆኑ ችግሩን ለመፍታት ምክር ቤቱ እንዲያግዛቸውም ጥሪ አቅርበዋል።
የግብርና ምርምር ተቋማት ጋር ያለው ችግር በቋሚ ኮሚቴያችን ጋርም ተነጋግረናል። አብዛኛው የመንግስት ተቋማት የግብርና ምርምር ተቋማትንም ጨምሮ በጣም ለረጅም ጊዜ የቆየ ቦታ የያዙት የይዞታ ማረጋገጫ ሳይኖራቸው ቆይተዋል፣ በወቅቱ ችግር ስላልነበረ። አሁን ደግሞ እነሱ የይዞታ ማረጋገጫ በሚጠይቁበት ጊዜ ከተሞች የራሳቸውን master plan እየሰሩ land use ኡን ቀይረናል በሚል እሳቤዎች የተወሰነ እነዚህን መሬቶች የመሻማት ሁኔታዎች አጋጥመዋል። አንዳንዱ ቦታ ላይ ተገቢነት በሌለው መንገድ እነዚህ ሰፋ ተብሎ የተቀመጡትን የምርምር ማዕከላት ለጊዜያዊ ችግሮች ለመወጣጫ የሚደረጉባቸው ሁኔታዎች አሉ። እንግዲህ ክልል ናቸው መሬት የሚሰጡት። እኛ እንደ ፌዴራል ይህንን መሬት የመስጠት ኃላፊነት የለብንም። ይህንን የመደገፍ ስራ በእናንተም በኩል ብታግዙን የሚል ነገር ለማንሳት ነው።
የአፈር ማዳበሪያ ከጅቡቲ ተነስቶ አርሶ አደሩ ጋር እንዲደርስ ያለውን የስርጭት ሂደት የሚቆጣጠር ሶፍትዌር ተቋማቸው እያለማ መሆኑና በቂ ነው ማለት ቢያስችልም የተለያዩ አሰራር ማሻሻያዎችን በማድረግ ችግሩን ለመቅረፍ እየተሰራ ነው ብለዋል የግብርና ሚኒስትሩ ዶክተር ግርማ። የምርጥ ዘር አቅርቦት ችግርን ለመፍታትም ሚኒስቴሩ ፍኖተ ካርታ አዘጋጅቶ ወደ ስራ ማስገባቱንም አክለው ገልጸዋል።
ክልል የደረሰ ማዳበሪያ አርሶ አደር ከማድረስ አንጻር ቀሪ ስራዎች አሉ። ይሄንን input tracking system ከጅቡቲ ተነስቶ ማዳበሪያው አርሶ አደር ጋር እስኪደርስ ድረስ track የምናደርግበት application ና ሶፍትዌርም እየሰራን ነው። በስርጭት አካባቢ ያሉትን ቀሪ ስራዎች መስራት ይጠበቅብናል። ነገር ግን አሁን ለመስኖ የቀረበው ማዳበሪያ ለመስኖ በቂ ነው። በአሁኑ ሰዓት ወደ 3 ሚሊዮን ኩንታል ማዳበሪያ በሚቀጥሉት 2 ሳምንታት ጅቡቲ ይደርሳሉ። እነሱ የበልግ ወቅቱን ታሳቢ አድርገው እየገቡ ያሉ ማዳበሪያ ናቸው።